Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። Please support ብታደርጉን ይመስላችሁ እያልን እንግዲህ ያው editor ኡም ምኑም ካሜራማኑም ራሴ ነኝ። እዚህ ላይ የምናየው folder ኦችን ወይም ፋይሎችን select የማድረግ፣ select የምናደርገው ኮፒ ልናደርገው እንችላለን፣ move ልናደርገው እንችላለን፣ cut ልናደርገው እንችላለን፣ delete ልናደርገው እንችላለን። ስለዚህ በቅድሚያ select መደረግ አለበት ማለት ነው። Select የምናደርገው ብዙ I think ወደ አራት አይነት የ selection mechanism ኦች አሉ። አንደኛው way single selection ይባላል። Simply single select ማለት ወደ ጉዳያችን እንሂድ። እዚህ ጋር select ማድረግ ለምሳሌ የምፈልገው ይሄን ከሆነ ይሄን ነው። Cut ማድረገው፣ ኮፒ ማድረገው፣ delete ማድረገው ይሄን ከሆነ ይሄን ነው። እዚህ ጋር rename እቺን ከሆነ ይሄን ነው። ይሄን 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 ይሄን። ስለዚህ ይሄ single selection ይባላል። ከዛ multiple selection ብዙ አይነት way አለ። አንደኛው way scattered selection ይባላል። የተበታተነ፣ ለምሳሌ ይሄን ይሆናል የምፈልገው፣ ከዛ control ን ይዛለው ማለት ነው። Control I think አሳየን እንደማትሉኝ ተስፋ አደርጋለሁ። CTRL የምትላለች keyboard ኣችን ላይ control ን እንይዝና እዚህ ጋር ለምሳሌ ይሄን ነው የምፈልገው ካልኩ ይሄን፣ አሁንም ይሄን፣ control ን ሳለቅ፣ control ን አለቅም፣ control ን አለቅም ማለት ነው። ሳለቅ እንደዚህ ማድረግ እችላለሁ። ከዛ አንዱ ላይ የፈለግኩትን አንዱ የምፈልገው part ላይ right click ባደርግ ምርጫዎችን ይሰጠኛል። Cut፣ copy፣ paste፣ ያው ይሄንን እናያለን። እነዚህን ይሰጠኛል ማለት ነው። አንድ ላይ open ማድረግ ከፈለጋችሁ open፣ share ከሆነ share ማድረግ ይቻላል ማለት ነው። ይሄ scattered selection ይባላል። ሌላኛው ግን ምናልባት ሌላ ነገር ላይ ባሳይ መልካም ነው እላለሁኝ። እዚሁ picture ኣችን ላይ እንግባና sample picture ላይ block selection ይባላል። Block selection ማለት የመጀመሪያውን ትመርጥለታለህ። ከዛ ከሶስት ከአራት ከአምስት icon ወይም folder ወይም ፋይል በኋላ ሌላኛውን ስትመርጥ shift ን ተጭነህ ነው። Shift ን ተጭነህ ካረክ በሁለቱ መካከል ያለውን ጠቅላላ ምን ያደርገዋል? ይመርጠዋል ማለት ነው። ምን ማለት ነው? Shift በቅድሚያ shift key የትኛው ነው የሚለው ምናልባት በደንብ አይተነዋል፣ ግን ለማሳየት ያህል shift key ማለት ይቺ ነች። Shift ትላለች። ወይም shift key ማለት ከ enter ከ caps lock በታች እዚች ጋር ያለችው እቺ ቀስቷ ከ control በላይ ያለችው shift key ትባላለች ማለት ነው። ስለዚህ እሱ ላይ ማየት እንችላለን። Shift ን እንይዛለን ማለት ነው። በቅድሚያ shift ን ያዙ። ማነው ቅድሚያ ዝም ብሎ click ማድረግ፣ shift ሳልይዝ click ማድረግ ነው። Click ነው የማደርገው፣ ይሄው እያያችሁ። ስለዚህ click አደርጋለሁ። ከዛ shift ን ይዝና እቺኛዋን ስጫናት በዚህ መካከል መጀመሪያ ይሄን ተጫንኩ፣ shift ን ይዤ ይሄን ስጫነው በሁለቱ መካከል ያለው እንዳለ ይሄ block selection የምንፈልገውን ጠቅላላ select ማድረግ ነው። Block selection ይባላል ማለት ነው። ስለዚህ ይሄ ሶስተኛው ነው። የፈለኩበት ድረስ ሄጄ control፣ ከዛ በኋላ control ን ይዤ መምረጥ እችላለሁ። ድጋሚ ሌላ የምፈልገው ካለ በ control መሄድ እችላለሁ ማለት ነው። ሌላኛው select all ነው። Select all ነው። Select all control ን ይዤ A ከተጫንኩ፣ control ን ይዤ A፣ control ን ሳለቅ A፣ control A ስለው እንዳለ ሙሉን select ያደርግልኛል ማለት ነው። እንዳለ ሙሉን select ያደርግልኛል። በዚህ way መስራት ትችላላችሁ ማለት ነው። ይሄ select all ይባላል። Select all ይባላል። Sometimes drag ማድረግም select all ነው። Drag ማድረግ ማለት ምን ማለት ነው? Click አደረግና አሁን እዚህ ጋር እጎትተዋለሁ፣ እንዳለ select ሆነልኝ ማለት ነው። የምፈልገውን part በዚህ way በ drag ማድረግ እችላለሁ። አሁን ይሄን ብቻ ከሆነ drag በማድረግ ብቻ። Drag ማድረግ ማለት ምን ማለት ነው? ልክ እስክሪፕቶ እንደምትጽፉት፣ በእስክሪፕቶ እንደምንጽፈው ይዘን መጎተት ነው። የሆነ ቦታ ላይ click እናደርጋለን፣ ከዛ መጎተት፣ ስንጎትተው ያ እንዳለ select አድርጎታል፣ መርጦታል ማለት ነው። በዚህ way ነው selection የምንለው። ስለዚህ select ያስፈለገበት ምክንያት ከአሁን በኋላ የምዘረዝራቸው ጉዳዮችን ለመስራት ነው ማለት ነው። ለምሳሌ desktop ላይ እንሂድና እስኪ rename እናድርግ። Rename ማለት ምን ማለት ነው? Name መቀየር ማለት ነው። መጀመሪያ የሆነ ስም ነበረን፣ ያቺ ስም አልተመቸችንም፣ ስለዚህ እንቀይራታለን ማለት ነው። Rename እናድርግ። Rename ስናደርግ እንዴት ነው? ይኸው select ተደርጓል። Already right click ሳደርገው automatically select ነው። አንድ ብቻ ከሆነ ምንም ችግር የለውም። ከዛ እዚህ ውስጥ rename የምትል እናገኛለን። Rename ልበለው፣ rename ልበለው። Rename ካልኩኝ በኋላ እንድጽፍ ይጋብዘኛል ማለት ነው። ስለዚህ ልጻፍ፣ ምን ብዬ ልጻፍ? አበበ ልበለው። ያው የሚመጣልኝ አበበ ስለሆነ በብዛት enter፣ አለቀ ማለት ነው። Enter key ን ነው ምጫነው።
አሁንም ይቺን እስኪ right click ላድርግ፣ rename ልበላት፣ ማን ልበለው? አህመድ። እሺ፣ enter ከጻፍኩኝ በኋላ enter። ይህንን right click rename ማለት እችላለሁ። ከዛ second doc ልበለው፣ enter። በዚህ way መስራት ይቻላል። ስለዚህ renaming አንዱ ይሄ ነው። Right click አድርገን በዚህ way rename ማድረግ ይቻላል ነው። ሁለተኛው rename ማድረጊያ way እንዴት ነው ስንል click አረኩት፣ መረጥኩት ማለት ነው። ከዛ ትንሽ ቆይና፣ አልቆይም ብዙ፣ ትንሽ ቆየት ብዬ አሁን ለምሳሌ አሁን እዚህ ጋር ልምጣ፣ click አረኩ። አሁንም ቀስ ብዬ click አረኩ። አሁን እንድቀይረው ይፈቅድልኛል ማለት ነው። ስለዚህ እዚች ጋር ምን ልበለው? XXX ልበለው፣ YYY ልበለው። Enter፣ enter key ነው የምጫነው። ይሄ ሁለተኛው way ነው። ምንድነው ያደረኩት? Click አረኩኝ፣ ከዛ መልሼ click አረኩት ትንሽ ቆይቼ። ስለዚህ በዚህ way R R R R አለቀ። ሌላኛው rename ማድረጊያ way click ካደረኩኝ በኋላ F2 ን እጫናለሁ። Keyboard ኣችሁ ላይ F2 አለ። Function key ዎች ላይ ከ F1 እስከ F12 አሉ ብለናል። እንደዚህ አይነት ነገሮች አሉ። ስለዚህ F ይኸው F1፣ F2 ይላል። F3 እስከ 12 ናቸው። ይቺ F1 እንጫናለሁ ማለት F2 እንጫናለሁ ማለት ነው። ስለዚህ ምን አደርጋለሁ? Click አደረኩ፣ click አደረኩኝ፣ click አደረኩኝና F2ን ስጫን እንድጽፍ ይፈቅድልኛል። Third ልበለው፣ enter። በቃ ስለዚህ renaming በዚህ way በሶስቱም way ማድረግ እንችላለን የሚለውን ነው የምናየው ማለት ነው። ሌሎቹን የሚቀጥለው ላይ ብናይ ይሻላል፣ ሰዓት ለማሳጠር ያህል ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።